ጤና ይስጥልን የተወደዳችሁ የቅልብ ቲዩብ ቤተሰቦች፣ እንደምን ውላችኋል? እንደምን አርፍዳችኋል? በያላችሁበት ሁሉ ሰላማችሁ እንዲበዛ ነው የምንመኝላችሁ። ምናለ ያረጋል ነኝ። በዛሬው ፕሮግራማችን ወደ ከተማ ወጣ ብለን አንድ ያልተለመደ tip እንሰጣለን። ያልተለመደ tip የምንሰጣት ሴት ስለ ራሷም ስለ ስራዋም የራሷን ነገር ትናገራለች። ከዛ በፊት ግን ምናልባት በቅልቦች ፕሮግራም ላይ ይህንን ሀሳብ የማታውቁት ካላችሁ ከዚህ ቀደም እንዳልክ የተባለ በመስተንግዶ ስራ የሚተዳደር እንዲሁም ደግሞ አረጋሽ የተባለች በጫማ መጥረግ ስራ የሚተዳደር አንዲትን ሴት ወደ እናንተ አቅርበን ያልተለመደ tip አድርገናቸው ነበር።
ስሜ አረጋሽ እባላለሁ። የመጣሁት ከወላይታ ነው፣ ሶዶ።
Okay፣ እሺ።
እና ያው ስራውን እስከ ዛሬ እየሰራሁት ነው።
ስለ ስራሽ thank you፣ በርቺ ማለት ያው ትልቅ ነገር ምናምን ሆኖ ሳይሆን እንዳልኩሽ tip በቃ አሁን የኔ ጫማ 10 ብር ነው የሚያወጣው፣ ግን እኛ ደግሞ ሪከርዱን ለመስበር ከ200 ብር ከፍ ያለ tip ለመስጠት አስበናል። እንግዲህ እሱን እንሰጥሻለን። ያው ከነ ክፍያዬ ከነ tip ኡ ማለት ነው።
እሺ፣ እናመሰግናለን።
በጣም እናመሰግናለን። በርቺ፣ መተን እንጠይቅሻለን።
እናንተም ደግሞ በአስተያየት መስጫው ሳጥን ላይ በእነሱ ጉዳይ ላይ አስተያየት እየሰጣችሁን ነበረ። ስራው ቢቀጥል ሌሎችንም ሰዎች ያልተለመደ tip እየሰጣችሁ ብታበረታቱ ብላችሁ አስተያየት ሰጥታችሁናል። ያንን በመነሳት እንግዲህ ከዛ ሀሳብ በመነሳት ዛሬም ወደ ከተማ ወጣ ብለን አንዲትን ሴት ያልተለመደ tip እናረጋታለን። Tip የምናረጋት ሴት እንግዲህ ስለ ራሷም ስለ ስራዋም ራሷን በደንብ አድርጋ ታስተዋውቃለች። ልጅቷ የምትሰራው የቆሎ መሸጥ ስራ ነው። 6 ኪሎ አካባቢ ነው ቆሎ በመሸጥ የምትተዳደረው። ከሰኞ እስከ ቅዳሜ ባሉት ቀናቶች በደንብ ስራው በደንብ እንደምትሰራ ነግራናለች። እሁድ እሁድ ግማሽ ቀንም እሰራለሁ ብላናለች። ስለዚህ በዚህ ስራ ነው ህይወቷን የምትገፋው። እኛም በመንገዳችን ድንገት ስናልፍ ነው ያስተዋልናት። ወደዚህ ፕሮግራም ላይም አቅርበናት ምናልባት የስራ ተነሳሽነቷን ሰዎች እንዲያበረታቱላት እናንተም ደግሞ ማገዝ የምትፈልጉት ነገር ካለም እንድታግዟት ነው ወደዚህ ፕሮግራም ይዘናት የመጣ ነው ማለት ነው። እንግዲህ ቆሎ ሲባል ዱቤ አለ፣ ባቄላ፣ የተለያዩ ነገሮችን እዛው ጋ ነው ቆልታ የምትሸጠው ማለት ነው። እያዞረች ሳይሆን እዛው ጋር እሳት አንድዳ እዛው ጋር ቆሎን በመቁላት እንግዲህ ደንበኞችን እየያዘች በዛ ነው እንግዲህ ኑሯን እየገፋች የምትገኘው ማለት ነው። ጠቅላላውን ነገር ስለ ስራዋ የሚያወራችን አንዳንድ ነገሮች አሉ። እስቲ ምን ገጠመን የሚለውንም ነገር አብረን ተከታትለን እንመለስ።
ስሜ አበራሽ።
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 እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ስራ እንዴት ነው?
አሪፍ ነው፣ ምንም አይልም።
ምን ያህል ጊዜ ነው አሁን ይህን ስራ በመስራት የቆየሽው? እስካሁን ስንት ጊዜ ሰራሽ?
ያው ነሐሴ 15 ቀን ጀምሬ።
ክረምት ላይ ነበር የጀመርሽው?
ክረምት ላይ ነው የጀመርኩት።
አዎ። እንደውም ክረምት ላይ በእርግጥ ለቆሎ ይመቻል ሰው ቆሎ ለመብላት።
ይመቻል፣ ትኩስ ነገር እየበረደው ምናምን ስለሚበላ ይከብዳል።
ግን ለአንቺ ግን ይከብዳል አይደል?
ግን ምን ይሁን ሰው እየበረደ ይበላል ትኩስ ትኩስ።
አዎ እየበረደ ይበላል። አዎ። ምንድን ነው በደንብ የሚሸጥልሽ አንቺ?
ባቄላ ነው በደንብ።
እኔ አሁን የቀመስኩት እንትኑን ነው ዱቤውን ነው።
አንተ ዱቤውን ነው የቀመስከው፣ አሪፍ ነው።
ዱቤው አሪፍ ነው በጣም።
ግን ባቄላ ነው ሰው የሚወደው።
አዎ ባቄላ ይመቸዋል ሰው አይደል?
ባቄላ ሰው በጣም ይበላል፣ ይወዳል።
አዎ ተቀቅሎ ምናምን ምናምን ማለት ነው።
ተቀቅሎ
ይሄ ተቀቅሎ ነው ወይስ በውሃ ዝም ብለሽ ገንፈል?
በፈላ ውሃ ተዘፍዝፎ ቆላ ተዘፍዝፎ ያድራል።
አዎ
አሁን የእሸቱ ባቄላ ሆኖ ይኸው እንዳለ እንትን ያልበሰለም አለ። ይሄ ማለት ነው። ይሄ አራሰ አዲሱ ባቄላ ነው።
አዎ አዎ ያልበሰለው ነው የሚያረው።
አዎ አዲሱ ባቄላ ስለሆነ እኩል አይዘፈዘፍ አይርስም።
አዎ okay። አዎ
የከረመው ጠፋ በቃ።
አዎ ከዚህ ስራ ከባድ የሚያደርገው ምንድን ነው?
በዚህ ስራ ምንም ክብደት የለውም።
አዎ ፀሐዩ ምኑ ነው ወይስ የገበያው ጉዳይ ነው?
ፀሐዩ ገበያው ችግር የለውም ይሄዳል። የሚበላ ነገር ሰው አይቶ ያልፍም ይበላል።
አዎ አይደለ?
ፀሐዩ ነው ትንሽ ለሰው የሚጎዳው ፀሐዩ ነው።
አዎ ፀሐዩም ለአንቺ ማለት ነው።
አዎ ተሸክሞ ማምጣት መውሰዱ ነው። ሌላ ነገር የለም።
አዎ እኛ እንግዲህ ዝም ብለን በመንገድ ላይ ስናልፍ ድንገት ነው እንዳልኩሽ ያየንሽና ምክንያቱም በጠዋት ስናልፍ በዚህ ጋር በጠዋት ተቀምጠሽ ነበር። አንቺ ስንት ሰዓት ነው ስራ የምትጀምሪው?
ስንት ሰዓት? 2 ሰዓት ታክሲ እንዳገኘው 3 ሰዓት ምናምን።
3 ሰዓት ምናምን።
አዎ ጠዋት ጠዋት ሰራተኛ ስለሚገባ ታክሲ የለም፣ ሰልፍ ነው።
አዎ አዎ
እሱ ስለሆነ ፈረንሳይ ብረት ድልድይ ሳይደርስ አቦይ ቤተክርስቲያኑ
አዎ የት ሰፈር ነሽ አንቺ ያለሽ? ፈረንሳይ። አዎ በምንድን ነው የምትመጪው? አቶ አለ የምታገኚው ትራንስፖርት ታገኛለሽ ቶሎ?
ትራንስፖርት ይገኛል አለ።
አዎ የማትገቢበት ቀን አለ? ስራ ማለት ስራ እንደዚህ ከሆነ ሁሌ
ኧረ ምንም አልቀርም፣ ሁል ጊዜ የምንገባው እሑድም እሑድም እቁብ ስላለብኝ እቁብ እጥላለሁ።
እቁብ ትጥያለሽ?
አዎ የቀን የቀን ነው 100 100 ብር።
የቀን እቁብ ነው? ስንት ትጥያለሽ የቀን እቁብ? ሀብታም ነሻ።
በቀን 100 ብር ነው።
በቀን 100 ብር።
በቀን 100 ብር።
ማለት እጣው ሲደርስም ጥሩ ገንዘብ ነው የሚደርስሽ? ያው ከፍ ያለሽ ነው።
እጣው ሲደርስ ያው 8,000 ብር ይደርሳል። በአምስት በአምስት ቀን ነው የሚወጣው።
8,000። እዚህ የምትሰሩ ናቸው አንድ ላይ?
አንድ ላይ እዚህ ፍርፍር ተራ።
ፍርፍር ተራ። እዚህ እንደውም እኛም ጓደኛችን እዚህ ፍርፍር ተራ ስራ ጀምራለች። ቅድም እየነገርንሽ አልነበረ?
አዎ እኔ የአክስቴ ልጅ አለች። የአክስቴ ልጅ ተከራይታ ትሰራለች።
እህሉን አሁን እንዴት ነው የገበያ ሁኔታ?
እህሉ በጣም ውድ ነው። ያ ባቄላ 45 ብር እና 40 ብር ነው።
ኪሎ 45 ብር ነው ባቄላ።
አዎ ይሄ 35 ብር 35 ብር ውድ ነው።
Okay።
ሲገዛ ውድ ነው።
በዚች ነው የምትሸጫ?
5 ብር አዎ በሷ ነው።
ይሄ እቺ 5 ብር ነች።
አዎ 5 ብር።
ሰውን የሚናደድ ሰው አለ። ኧረ ተወደደ ደግሞ ቆሎም መሸጥ ጀመራችሁ ምናምን የሚል የለም?
አንዳንድ ሰው አንዳንድ ሰው ይበሳጫል በጣም ምነው 77 ነው ምናምን ነገር ይላል። የእሱን አዎ ይላሉ።
77 ድንቁር ለምን?
ምነው 77 አረግሽው እንዴ ምናምን ነገር ይላሉ። አንዳንዶች ጎበዝ ምናምን ይላሉ። አንዳንዶች ወርወር አድርገውት ብሩን ይሄዳሉ።
እንዴት እንደዚህ ይሆናል ምናምን።
እንዴት እንደዚህ ይሆናል? ከተቀበሉ በኋላ ይበሳጩና ይሄዳሉ።
አንቺ ግን ያው የገበያ ሁኔታ ነው። አንቺም ገዝተሽ ስለሆነም
የገበያው ሁኔታ በውድ ገዝቼ እዚህ ጋር ከሰል አለ፣ ጉልበቱ አለ፣ መሄድ መምጣት መሸከሙ አለ። እሱን አስቤ ነው።
በቀን አሁን ስንት ነው ከፍተኛ ገቢ የምታገኘው አንቺ አሪፍ ሰራሽ ከተባለ?
አይ እንደ እህሉ አመጣጥ ነው። እንደ እህሉ ነው። 200 ብር ነው። ከሱ ያነሰ አግኝቼ አላውቅም። ከሱ በላይ አንዳንድ ቀን አየር ሲኖር ከዛም በላይ ይሆናል።
200 ብር።
220 ብር 30 ብር ቢያንስ ለታክሲ ይተርፈኛል።
ታክሲ ተርፍሻለሁ።
አዎ በወር 750 ብር ቤት ኪራይ እከፍላለሁ።
ብቻሽን ነው የምትኖሪው?
አክስት አለች። ከአክስቴ ጋር አክስቴ ሰው ቤት ነው የምትሰራው።
ከአክስትሽ ጋር ነሽ? አሃ
ሰው ቤት ትሰራለች።
ሁለታችሁም ግን ትሰራላችሁ።
እንሰራለን። አዎ ሁለታችንም እንሰራለን፣ እኩል እንከፍላለን። የቤት ወጪም እኩል።
እንደው አበራሽ ከእንትኑ በፊት ምን ነበር የምትሰሪው? ምናልባት ከቆሎ ስራ በፊት ምን ነበር የምትሰሪው አንቺ?
ቁርስ ቤት፣ ወጥ ቤት፣ ወጥ ቤት ውስጥ ቁርስ ቤት።
አሃ ወጥ ቤት ውስጥ።
አዎ ወጥ ቤት።
ምን ማስተናገድ ምናምን ነው ወይስ ወጥ ቤት ውስጥ?
አይ kitchen ውስጥ ቁርስ ቁርስ ሰራ ነበር።
Okay።
አጠቃላይ እዛው
ታዲያ ይሄ የራስሽን ስራ ለመስራት ለምን መረጥሽ?
በቃ ሳስበው ሳስበው አትክልት ተራ ሰራ ነበረ። አማራጭ አጣሁኝ። አያዋጣም ያከስራል። ከዛ አላዋጣኝ አለ።
አላዋጣ አለ።
ዝም ብዬ አሁን ክረምት ነው ብዬ ራሴ በራሴ ፈልስፌ ፈጥሬ ምናምን ነገር አሰብኩት። አሁን ክረምት ስለሆነ ቆሎ ብሰራስ ይሄድልኛል አይሄድልኝም? በቃ የሚበላ ነገር ስለሆነ እየተቆላ እያየው ሰው ደስ ስለሚለው እየበላ ሊሄድ ይችላል ብዬ ፒያሳ ጊዮርጊስ ነበረ የምሰራ የነበረ። እዛ ደንቦቹ በጣም ሲያስመርሩ እዚህ መጣሁ። በጣም አስቸገሩኝ። እቃ ሁሉ ወሰዱብኝ ደንቦች እዛ ያሉት አላሰራም ሲሉኝ፣ ከዛ በቃ ደግሞ እዚህም ልጀምር ብዬ ጀመርኩኝ። ከጀመርኩኝ እንትና ህዳር 2 ቀን ነው ከዚህ የጀመርኩት።
እዚህ ቆሎ ነው የጀመርሽው?
አዎ እዚህ ከጀመርኩ እንጂ ጊዮርጊስ ነበር የምሰራው፣
Okay።
እዛ ነበርኩ።
እኛ እንግዲህ ፕሮግራማችን ቅልቦች ነው የሚባለው እንደነገርኩሽ ማለት ነው። እና ቅልቦች ይባላል።
ምን ነበረ ቅልቦሽ?
አዎ ምንድነው እኛ ቅነን እያልን ሳይሆን ነገር ግን እንደው በሙያቸው ዝቅ ብለው በስራ ፍቅር ሰዎችን የሚያገለግሉ ሰዎች አሉ አይደለም?
አዎ
እነሱን ሰዎች ያልተለመደ tip እየሰጠን ለምን ደስ እንዲላቸው አናደርግም በሚል ሀሳብ ነው። አንቺ ትልቁ tip እስካሁን ስንት ተሰጥቶሻል?
50 ብር ነው እስካሁን። 50 ብር፣ 20 ብር፣ 30 ብር ይሰጣል።
እንዴት ሊሰጡሽ ቻሉ? በምን ቀረብ ብለው አውርተውሽ ነው?
ቀረብ ብለው ጎበዝ አይዞሽ በርቺ ያልፋል ምናምን ነገር ብለው እሱን ሰጥተውኝ ያልፋሉ።
50 ብር ሰጡሽ።
አዎ 50 ብር ሰጡ።
እንግዲህ እኛም ያልተለመደ tip እስካሁን ተሰጥቶሽ ከሚያውቁት ትንሽ ተለቅ ያለች tip እንሰጥሻለን ማለት ነው። ያንን ነው የምናደርግልሽ።
ችግር ነው።
ያው ለምትሰሪው ስራ በርቺ ለማለት ያህል ነው። እንግዲህ ወደፊት ምን ታስቢያለሽ አንቺ ከዚህ ስራ ውጪ? ምናልባት ደግሞ ሌላ መስራት የምታስቢው ነገር አለ ወይስ በዚሁ ላይ ግን የተሻለ ነገር ለመሞከር ነው የምታስቢው?
በዚህው ላይ ምን ብሞክርም ደስ ይለኛል። ደግሞ የራሴንም ደግሞ ጥላማ ቦታ ተከራይቼ ምናምን መስራት ደስ ይለኛል። ወደፊት የተሻለ ነገር ሳገኝ እንደዚያው ጠረቃቅሜ ምን ብዬ እሱን መስራት ነው የምፈልገው።
ምን ለመስራት?
የራሴን ደግሞ ተከራይቼ ሌላ ሻይ ቡና መሸጥ ምናምን ጥሩ በረንዳ ቦታ ላይ ያው እንደዛ ቢሆን ይሻላል ብዬ አስባለሁ።
ለዚህም ደግሞ በደንብ አድርገሽ እየሞከርሽ ነው አንቺ እቁብ በመጣልም በምንም።
ይሄንም ደግሞ በደንብ ከተከታተልኩት ቢያንስ ከዛም በላይ እጨርሳለሁ። እኔ የሚጨርሰው 9 ሰዓት 8 ሰዓት ነው እስከ 10 ሰዓት ነው።
አየሩ ባህሪ ነው። አንዳንድ ቀን ቶሎ ቶሎ ሰው ይበላል።
4 ኪሎ ነው በቀን አይደለ?
4 ኪሎ አንዳንድ ቀን እሁድና ቅዳሜ ሲሆን አሳንሰዋለሁ። ከሰኞ እስከ ዓርብ እንደዛ መጣ።
በደንብ ሰው ቅዳሜ ኖር ቤቱ ስለሚሆን።
አዎ፣ ሁሉም በየቤቱ ነው። መንግስት ሰራተኛ ሁሉ የለም። ከዛ ውጭ ባለው 4 ኪሎ 3.5 ምናምን ነው የምጨርሰው።
ስለዚህ የተሻለ ነገር ደግሞ ለመስራት ማቀዳለሽ ማለት ነው።
አዎ፣ የተሻለ ነገር ለመስራት እቅድ እፈልጋለሁ እንጂ እንዴት ወደፊት ትዳር ይዤ ምናምን ልጅ ወልጄ ማየት ነው የምፈልገው። ሰው እንደዚህ እንደሆነ መቅረት የለበትም።
እስካሁን ጓደኛ የለሽም?
እስካሁን ምንም የለም፣ እግዚአብሔር ይመስገን።
አዎ። በዚህ የተዋወቅሻቸው ሰዎች የሉም? በዚህ ስራ አማካኝነት እንደው የስራ ወዳድነትሽን አይተው?
አይ፣ በዚህ ስራ ብትተዋወቀው ሰው ጠጋ ስትለው ምን ይኖርሻል፣ እኔ እንደዚህ ምናምን ነገር ነው የሚለው። ብዙ ስሰማ ስሰማ ወልደው ምናምን ከሚስቶቻቸው ጋር ተደባድበው አልሆነ ነገር አድርገዋቸው ምናምን ስለሚወጡ ስለምሰማቸው ከራሳቸው አፍ፣ እኔ ደግሞ እሱን እየሰማሁ እያየሁኝ መግባት የለብኝም የማለት ሀሳብ ስላለብኝ እስካሁን ድረስ እኔ ሌላ ህይወት ውስጥ አልገባሁም። እግዚአብሔር ይመስገን። እንዲያው ከዚህ ከአሁን ሰዓት ትዳር ደግሞ እንደዚያው ዝም ብሎ መኖር ይሻላል ብዬ አሰብኩት ብዬ መኖር ጀመርኩ።
ግን ያው የተሻለ ነገር እንደሚገጥምሽ ተስፋ
የተሻለ ነገር ቢገኝማ ማንም ሰው አይጠላም።
ልክ ነው።
የተሻለ ቢገኝ።
እንግዲህ በርተሽ ያው ሰርተሽ ደግሞ የሆነ የተሻለ ደረጃ ላይ እንደምትደርሺ እኛም ተስፋ እናደርጋለን። ያንንም እንደው ስላየንም ነው ቀረብ ብለን ልናወራሽ የፈለግነው። ያው እንግዲህ ቅድም እንደነገርኩሽ ነው፣ ያልተለመደ tip ነው የምናደርግሽ ማለት ነው። ይሄ የ500 ብር ነው፣ ትልቅ ብር አይደለም። ያው ቆሎ ገዝተንሻል። ትንሽ ነገር ስለ ስራሽ ሰምተናል። ደስ ስላልሽን ደግሞ ያልተለመደ tip ነው ያደረግንሽ፣ እንደ እርዳታ እንዳታዩ ማለት ነው።
ኧረ ችግር የለም።
አንቺ ሰራተኛ ነሽ፣ እየሰራሽ ስለሆነ ለስራሽ ነው tip ያደረግንሽ፣ እንደዛ እንድትረጁ ብዬ። በተረፈ በጣም ነው የምናመሰግነው። ድጋሚ እንደምንገናኝ ተስፋ አደርጋለሁ።
እኔም አመሰግናለሁ።
ተመልሰን መተናል። የተከበራችሁ የቅን ልቦች ፕሮግራም ተመልካቾች፣ እንግዲህ እንደተመለከታችሁት ነው፣ ስለ ስራዋ በትንሹም ቢሆን ጠቅለል አድርጋ ለመናገር ሞክራለች። የምትተዳደርበት ስራ ነው፣ ኑሯን የምትገፋው በዚህ ስራ ነው። ይሄ ነገር በጣም ስላስደሰተን፣ የስራ ፍቅሯን የስራ ወዳድነቷን ስላየን ልክ እንደዚህ ቀደሞቹ ሁሉ እሷንም ያልተለመደ tip ነው ያደረግናት። 500 ብር ነው የሰጠናት፣ ትልቅ ብር አይደለም። ነገር ግን እሷ እንደው ቀኗ ላይ የምታስታውሰው ደስ የሚላት ቀን ሆኖ እንዲያልፍ አድርገን እንደዛ ሆኖ እንዲያልፍ በማሰብ ነው፣ እንደ ትልቅ ነገር እንዲታይ ብለን አይደለም እዚህ ያመጣ ነው። ነገር ግን እናንተ ደግሞ ምናልባት ስታዩት የሚፈጥርባችሁ ትልቅ ተነሳሽነት ይኖራል። ለማገዝም ደግሞ የምታስቡ ተመልካቾች ትኖራላችሁ። ስለዚህ ማገዝ ከፈለጋችሁ ቅን ልቦች ፕሮግራምን በማግኘት እኛም በማግኘት ወደ እሷ እንመራችኋለን፣ እንድታግዟት ማድረግ እንችላለን። ለማንኛውም የዛሬው ፕሮግራማችን ይህን ይመስል ነበረ። በዚህ ፕሮግራም ላይ ያላችሁን ሀሳብ በ comment ስር አድርሱን። እንወዳችኋለን። ባያላችሁበት ሰላማችሁ ይብዛ።